ሰላም።
ራሴን ላጠፋ ነው።
ወይኔ አስፋውን የገደለችው ልጅ ምናምን።
የምርሽን ነው?
እውነቴን ነው ጌታን።
ኩስኩስ mean everyone ቢጫ ጀሪካን መሰልኳ guys።
ቅንድብሽንም የሰሩትን ጸጉርሽንም የሰሩት ዱቄታም ሆዳም ቆሻሾች ናቸው።
እባካችሁ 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 ይህንን ቪዲዮ share በማድረግ ለህግ አካላት አድርሱልን።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ቤተሰቦቼ ከእናንተ የሚጠበቀው ሙሉን ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው። እንደተለመደው ቪዲዮን ከመጀመራችሁ በፊት ሁላችሁም like አድርጉ። ቀላል ነው ለእናንተ ጠቅ አድርጉ። So like በማድረግ እንድታበረታቱኝ ጠይቃችኋለሁ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ ናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። መልካም
አልሻም ከጎኔ ሌላ ሰው አርኬ ልቅበረው ለካስ ምቾቴ ካፈር ነው። ከሰማኸኝ ጸልይ ካልከኝ ጸሎቴን ቀላል ነው በቃው ሰደኝ መኖር አልፈልግ ከዚህ ህዝብ ጋር ጀንበር ባላየሁ መሽቶ ባልነጋ የውስጤን እሳት እንጁ ለራሴ ስጋው ጠቧታል አንጨቀት ነፍሴን ከቡዛት መሳይ የሳሰ ኑሮ ምነው ባልመጣው በቀረው ዴሮ እንዳንተ ነቱን ከመውለድ ይሻል ነበር ወና ብለው አማሮ ረገሙኝ። ቤተሰቤ ሁላ ምነው ከፋው የናህል አርኬን ከራሴ ለምን ይሁን የፈጠራት እችን ጥቁር ነፍሴን ሁን ብዬ ብርቃቸው ምነው ቃሉ በዛ አስጠፋ እንደሚጨንቃቸው ጥራቸው እንደዛ የማስመሰል ችሎታል የሞተኝ ያነሳ እኔ ሁሉ ስለማውቀው እምነቴን ቀንሷል ራሴ ነው አገኘው አሊሻም ከጎኔ ሌላ ሰው።
ልቅረበው ለካስ ምቾቴ ካፈር ነው።
Oh my God ቤሲሉ ፍቅር ሰጠው አንቺ ነው ሳገኝሽ ከመሬት የተነሳሁት በቃ ቻው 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 ምነው ተለያ
ያው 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 ያው
አየካት እንዴ እሷን?
አንቺን የፈጠርኩ ከሌላ አንቺን ፍቅርሽ ከሌላ ነው በቃ ተይኝ እኔን ተይኝ ፍቅርሽ ለማግኘት ነው
ያው ያው
ካንዶ
Wow ብያለሁ። እነዚህን ሁለት ህጻናት እንዴት አያችሁ? የሚገርም talent ነው ያላችሁ። የትኛው ተመቻችሁ? አንድ ወይስ ሁለት? እኔ መጀመሪያው ነው በጣም የወደድኩት። ኧረ ተይው አመድሽ ቡና።
መጠበቅም ያህል ነገር የለም።
እውነት ራስን መጠበቅ እውነት።
ዱቄት ነው። ቀጥሎ ራስን መጠበቅ ነው።
እውነት ነው እውነት።
አስተማሪዎች ተሳድበው ማትረሹ ነገር።
አንተ ደነዝ ጭንቅላታ የትምህርት ቤት ሰራ ይገባ የተባልከው ልጅ እኔ አይደለም እንትን አንተማ ወንበር ለማሞቅ ነው የመጣው እንጂ ልትማር አይደለም።
ይሄማ
ለምን አንደኛ ትምህርትን አታቋርጠውም? በጣም ነው የሚያስቀኝ።
የቤት ስራ ምናምን ሰርታችሁ ሳትመጡ እኔ አንተ ቤት መጥቼ ልስራልህ እኔ አልተባልኩም።
እኔ የማይረሳኝ ደብተር ረስተን ስንሄድ ምሳቃሽን ረስተሻል ምናምን የሚል አስተማሪ መቼም አይረሳኝም።
Body present, mind is absent። ስልችት ያለኝ።
አርፍደን ሳናንኳኳ class ስንገባ የአባተ ቤት መሰለ እንዲህ ውጣ ምናምን የሚሉት አስተማሪዎች በቃ ያስቁኛል።
ኧረ ተው።
ሰላም፣ እንዴት ነህ? Kiss or slap?
ና ና ና ና ና።
ና።
ለምን አባ ነው አንተ የማትመልሰው?
ይኸውልሽ ሜሪ፣ አንቺ እንደምታስቢው እኮ እኔ አንቺን ለማጭበርበር ወይ አንቺን ብር ልበላሽ አይደለም። አሁን የዛሬ ሳምንት ክፍለ ሀገር ስንሄድ ሽፍቶች ያዙን መንገድ ላይ። እንደው ቅጥቅጥ አድርጎ የነበረኝን ስልክ የነበረኝን ነገር ሁሉ ወሰዱብኝ። እሱ ሳያዛቸው ደግሞ ጭራሽ እግሬን ሰብረው አሳረፉኝ። ከዛ አንቺ የሰጠሽኝ ብር አልነበር፣ እሷን ብር ሄጄ ሐኪም ቤት ስታከምባት እዛው በካርድ ጨረስኩት። ሌላ ከቤተሰብ ቢሆን ያለችኝንም መኪና ሽጬ ቢሆን ይኸው ታከምኩበት። አሁንም ይኸው ከአክስቴ ቦታ እሷን ከብሬ ስመጣ በግኝ ሜሪ፣ አንቺ እንደምታስቢው እኮ አይደለም።
ውይ አይ የሰው ልጅ መከራ፣ አይ የሰው ልጅ መከራ፣ የኔ ጌታ ምነው መከራውን በመከራ ላይ ደራረበብኝ የኔ ጌታ። አይዞ አይዞ በእናትህ እስቲ እችን ብር የሚያዝባት፣ እችን ብር ያዝባት። እንደው እችን ስልክ የሚሸጣ የሆነ ቦታ ከዋለችን ልሞክራት። አባቴ ደግሞ ባንክ account ላክልኝ፣ ድጋሜ እልክልሃለሁ። አይ ወንድ ልጅ ሳያልቅስ ሳያልቅስ የኔ ጌታ አይዞ።
ሜሪዬ እግዚአብሔር
ና ና ና ና ና እንትን ና ና ና ና ና ወንድማማቾች ናችሁ? እና ምንድን
የአክስቱ እናት ነኝ እኔ።
ትመሳሰላላችሁ። መንታ ናችሁ?
ኧረ አይደለንም።
እና
እሱን ኮፒ ብለው እኔ ጋር paste
እ? Mood እየያዛችሁ ነው እንዴ?
ኧረ አይደለም።
እና
ኧረ ምንድን ነው እሺ፣ አሁን አለቀ።
ልትሄዱ ነው? እና
የድርቅና ጥግ ማለት ይሄ ነው እ?
አንደበትህን የሚጣፍጥ አላህ አድርገው። አግኝ ተገናኝ። በእርግጫ የሚታሰር ብር አላህ ይስጥህ። የወንድ ልጅ ቅዋው ብር ነው። የወንድ ልጅ ቅዋው ብር ነው። ብር አላህ ይስጣቸው።
አሜን አሜን ብለናል። ይሄ ይድረሰን ይህ ምርቃት አሜን። አባት አባት ብሎ ማለት ነው። በ slow motion ድምጻቸውን ዘቅ አድርገው ጠርተው ብሯን መውሰድ ፈልገው።
እኔ ደከመኝ ሰለቸኝ ሳልል ይኸው አስቤዛ ገዛለሁ። ቤት ግን ስገባ በቃ ቀለቤ ዱላ ነው።
አንተ ወንድ ልጅ አይደለም እንዴ? ምንድን ነው እንደዚህ እንዴ? በጠረባ አትላትም አንተ? ኧረ ተው፣ ለባለ ትዳር እንዴ ተብሎ አይመከርም እንዴ? አንተ ለምንድን ነው የሆነ አጠና ነገር ፈልገህ ማታንቆራጥጣት?
ወይ ማንቆራጠጥ! ትናንትና እኮ ኡኡ ብዬ ጎረቤት ደርሶልኝ ነው እንጂ የተረፍኩት ማለት ነው። እንዲህ በቴስታ እኮ ነቀነቀችኝ እኮ እንዴ። ሃይላንድ መች እንደዚህ ቴስታ ይገጫል? ወይኔ ጓደኛዬ እንደ ስጦታ እንደዚህ እያሸገች ትልካለች። አሁን እኮ ይኸውልህ ቁስል ፕላስተር ከፊቱ ላይ ቢፈታ እኮ ጠባሳው ሊሉዌንን እኮ ነው የሚያስመስል። አሁን እንደውም ለሱ መፍትሄ ይፈልጉልኝ። እኔ መቀጥቀጡ ተመችቶኛል። እኔ ጠባሳው ነው በቃ የሚያሳስብ።
ልበሱ ልበሱ ልበሱ። አትለብሱም? መኪና መጥቷል፣ መኪና መጥቷል። አትለብሱም እንዴ? ልበሱ። ቶሎ ቶሎ ለባበስኩና ለብሼ 3 ሰዓት ቁጭ አልኩ።
3 ሰዓት ሙሉ አቤት።
የት አለ የሚመጣው ስለው ለደካሞቹ ወደዛ መኪና ጭኖ ሄዳለኝ።
ወይ ጉድ!
ወይ ጉድ! አይ ዘኪ ደግሞ ያቀጣጥለዋል።
ወይ ጉድ ወይ ጉድ ወይ ጉድ!
የምር ግን እንዲህ አይነት ሰው በጣም ነው አይደል የሚያናደው። ልበሱ ምናምን አቻኩሏችሁ እሺ ብላችሁ ለብሳችሁ ስትጠብቁ የምትሄዱበት ይሄ ለመሄድ ማለት ነው ወይ መኪና ጠፍቶ ወይ ደግሞ መጥቷል እዚህ ጋር ደርሷል ብሎ ረጅም ሰዓት እንደማማ ዝናሽ የሚያቆይ ሰው እንደዛ የሚያስጠላ ነገር የለም።
የሀብታም ልጅ ነው ብዬ ጠብሼው ከዚህ ጅልጅል አንፎ ጋር መከራዬን በላው እኮ። እኔ ምን ይሻለኛል? እንዴት አድርጌ ነው ብር የምቀበለው? አዎ።
የኔ ፍቅር፣ እኔ አንተ ሚስት እኮ ቆማጣ መሰልኩብህ። ጥፍር መሰሪያ ብር አሰጠኝ።
የኔ ፍቅር፣ አባቢ እኮ ጠዋት ብር ሳያስቀምጥልኝ ረስቶ ወጥቷል።
እንዴ ዮናስ፣ ምንድን ነው? እንዴት ይረሳል? ቆይ አንተ አታስታውሰውም? ስራ ምንድን ነው? አስታውሰው ዮናስ፣ አስታውሰው።
የኔ ፍቅር፣ ከኔ ሌላ ግን ሌላ ወንድ ታወሪያለሽ?
ኧረ ምን ጎደለብኝ ብዬ፣ ምን ጎደለብኝ ብዬ፣ እኔ ፍቅር ከአንተ ውጭ ማንንም ወንድ አላወራም።
እኔ እኮ የኔ ፍቅር ጓደኞቼ ሌላ ወንድ ታወራለች ሲሉኝ fake account አቤልና ቃይል የሚል account አስከፍተው በሱ እኔ እኮ ነኝ የማወራሽ።
ምን? የኔ ፍቅር ያንተ ናቸው እንዴ?
አዎ፣ ምን ነው ደነገጥሽ?
የምን መደንገጥ፣ የምን መደንገጥ አመጣብኝ። እንደውም ደስ ነው እንጂ አለኝ። የኔ ፍቅር አስበዋል። ከአንተ ውጭ ሌላ ወንድ እንደማላወራ ለአንተ ማረጋገጫ አለ ማለት ነው። ምክንያቱም አቤልም ቃየልም ዮኒም አንተ ነህ ማለት ነው። አየህ አይደል? አንተን ብቻ እንጂ ሌላ ሰው አላወራም። የኔ ፍቅር ነው።
ወይኔ የኔ ፍቅር ይቅርታ። እሺ በእናትሽ እኔ በማታውቂው ነገር ላስጨንቅሽ አሳስተውኝ ነው። እሺ ይቅርታ።
የኔ ፍቅር የጥፍሬም የእግሬም የፀጉሬም መሰረት ትሰጠኛለህ። ተቀብለናልኝ ይቻለው።
ጅሎ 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 አንተ ነህ።
ፐ እና ፈ የሚያምታታው ብሔር አለ አይደል?
አውቆ አይመስላችሁ? Mood እየያዘብን አይመስላችሁ? Like ፐ ማለት ይችላል፣ ፈ ማለት ይችላል። ፐ በል ሲባል ፈ ይላል፣ ፈ በል ሲባል ፐ ይላል። እና እኛ ላይ እየተጫወተብን ያለ ይመስለኛል።
ሰው ምን ያህል ስራ እንደፈታ በዚህ ማወቅ ትችላላችሁ። ይህን አስቡ፣ ምን ያህል ስራ ቢፈታ ነው? ይህን አስቡ። ስልክ አምጥቶ ራሱን ቀርጾ post ማድረግ ስራ ፈትነት ነው እንጂ።
የስሙኒ ቡና የ50 ሳንቲም ከሰል ሰንደል፣ የስሙኒ ቡና የ50 ሳንቲም ከሰል ሰንደል፣ የስሙኒ ቡና የ50 ሳንቲም ሰንደል ከሰል።
ሱቅ ተልከን ድሮ።
ወጡ እናትሽ እድሩን ከፈለች?
እኔ አላቅም እማማ፣ እኔ እንጃ። የስሙኒ ሰንደል 50 ሳንቲም ምን አስጠፉኝ እኮ እማማ። የስሙኒ ከሰል እናቴ ገደለችኝ በቃ።
የምር ልጅነታችሁን አላስታወሰም? ድሮ እኮ የሆነ ዕቃ ስንታዘዝ እሷን 10 ጊዜ ደጋገም እንዳንረሳ ማለት ሱቅ ስንሄድ እንደ የስሙኒ ከሰል የስሙኒ ከሰል እያለችው እንዳለችው ማለት ነው። ከዛ ግን የሆነ ሰው ካወራን ድንብርብራችን እንዳለ የተላክነው ዕቃ ይጠፋብናል። ከዛ ቤት ደግሞ ይሄ ግርፊያ አለ በቃ።
ለሴት ነርስ ካልን ለወንድ ምንድን ነው የምንለው?
ዶክተር።
ለወንድ ዶክተር ነው አይደል የምንለው?
ዶክተር።
ዶክተር።
ለወንድ nursing።
Nursing።
ለወንድ ምንድን ነው የምንለው?
Nursery።
ለወንድ nursery እኮ ከዜሮኛ ክፍልም በታች።
ነርስ ነው ያው።
ለወንድ ነርስ ነው።
ያው እኔ እንደማውቀው እንግዲህ ነርስ ነው እሱ።
ለወንድ ነርስ ነው የምንለው።
እሺ። ምን እየሳለች? Okay፣ ጊታር ነው።
ራሴን ላጠፋ ነው። ታዲያ ህንፃ እንዴት መረጥከው? ያ ረጅሙ ህንፃ ይሻል፣ ባለቤቱ ሞቷል። እዚህ ሰዎች ይቆጣሉ። እኔ እሷ ማለት ነው። አረ በቃ በቃ፣ በእናትህ እኔ እንዴ ከፈለክ ልደውላትና ትምጣና ተነጋገሩ። ሰኒ ሰናይት በላት እቀናለሁ። ፍቅረኛሽ የነበረው እዚህ ፎቅ አናት ላይ አግኝቼው ልሞት ነው ምናምን እያለ ነው። አሁን አለው ነው ወይ የምትለው? አሁን በላት በላት። አያት አይደለ? አዎ ነው የሚለው፣ አዎ ነው የሚለው። አልወሰነም። ልማዱ ነው። ሁሉንም ጣራ ያውቀዋል። እሱ እንኳን እንዲሰሪ ነው።
ስሙ እናንተ፣ ምንድን ነው? አባታችሁ ዛሬ ደሞዝ ይቀበላል። ኧረ እባክሽ ዛሬ ነው እንዴ የሚቀበላል?
Ethiopian mother።
አንቺኛዋ ልክ ሲመጣ ኮቱን ተቀበይ፣ አንተ ደግሞ እግሩን እጠብ። ለእጅ ውሃ ደግሞ እሱን እንኳን ተውት፣ እኔ ሞቅ አድርጌ እሰጠዋለሁ። ምን ነው ቆየ ታዲያ? ኧረ ይመጣል።
የታል አባ የታል የታል አሁን የታል ሄጄ እንዳልፈልገው ብላችሁኝ ይመጣል። ከተማው ደማቅ ነው ቀኑ ቢጨልምም አባቴ ጠፍቶብኝ ችዬ ቁጭ አልልም። ምናሉት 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 ደሞዙ ቀረ አስገቡለት።
መጣበት።
መጣ እንዴ? ዛሬ ራት ገንፎ ነው። መጣሁ። አይመጡት የለ መጣሁ። እግርህን በሙቅ ውሃ ማጥበህ እኔ ነኝ። ልብሶችህን ሙሉ አውጥቼ ነገ አጥብላለሁ። እሺ? የማን ውለታ ነው ታዲያ የሚበልጠው?
ደሞዝ ገብቷል።
የማን ውለታ በለጠብህ? እንግዲህ የሚበልጠው ከነሱ በፊት እኔን ያገኘኸው። የሚበልጠው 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 ደሞዝ አመጣ።
እውነት ነው አይደል? ደሞዝ ቀን እኮ ለአባቶች ያለው respect የተለየ ነው።
ከወደ ቱርክ የተሰማው ዜና አነጋጋሪ ሆኗል። ታዋቂው የቱርክ ተዋናይ የተማረበትን ትምህርት ቤት አውድሞታል። ቱርካዊ ተዋናይ ቻላር አርቱግሩል የመጀመሪያ ደረጃ ትምህርቱ የተማረበትን ትምህርት ቤት ወደ ፍርስራሽነት ቀይሮታል ነው የተባለው። አርቱግሩል በልጅነቱ ቂም የያዘባቸውና መጥፎ ትዝታ ትተውብኝ አልፈዋል ያላቸው መምህራን ለመበቀል ነው ይህንን እርምጃ የወሰደው ተብሏል። የትምህርት ቤቱን ያፈራረሰበትን ምክንያት ሲገልጽ ደግሞ የመጀመሪያ ደረጃ ትምህርቴን ስከታተል በነበረበት ወቅት አስተማሪዎች ሁሌም ይደበድቡኝ ነበር። እናም ትምህርት ቤቱን ገዝቼ አፈራርሸዋለሁ። በዚህ ስፍራ ላይ ምንም ግንባታ አላካሄድበትም። መጥፎ ትዝታዬ እንደ ህንፃው ሁሉ ፈራርሶ በዚያው ይቀራል ነው ያለው። ትምህርት ቤቱን ካፈራረሰ በኋላ ቆሞ የተነሳው ምስል በኢንስታግራም ገጹ ላይ አጋርቶታል። ይህ ድርጊቱ ደግሞ በተዋናዩ ላይ ጠንካራ ትችትና ነቀፌታን አስተናግዷል።
ደግሞ ሁሌ ማርች እንደበላ ሲያስጠላ። አንተ ቁጭ ብለህ እንዴ የምትበላው?
አቤት። እና ምን ላድርግ?
እንዴ ወጥተህ ስራ ምናምን አትሞክርም?
ከዛስ?
እንዴ የሆነ በቃ ድርጅት ምናምን ይኖርሃል።
ከዛስ?
ከዛ ብር ታገኛለህ።
ከዛስ?
ከዛ በኋላ በቃ ሰራተኛ ትቀጥራለህ።
ከዛስ? እሺ።
እንዴ ከዛ ቁጭ ብለህ ትበላለህ።
እንዴ እና አሁን ምን እያደረኩ?
አይ አንተ ደግሞ በጣም ብዙ ታዘጋለህ።
ልዩነት ምንድን ነው? እውነት ነው። ቁጭ ብለህ እየበላ ነው። አሁን ግን ሙዝ ነው የምትበላው። የዛኔ ደግሞ የምትበላው ይለያል።
ወይኔ አስፋውን የገደለችው ልጅ ምናምን።
የምርሽን ነው?
እውነቴን ነው ጌታን። ለምንድን ነው ሰው አስቦት አይደለም የሚልሽ እኮ፣ ግን የሆነ ይሄ እኔ በሽታውን ከሱ ጋር እንዴት እንዳበቃ አስደንግጠዋለች እና ከዛ ተደጋገመ እና አሁን እኔ ዝም ብዬ ስቄ ላልፍ እችላለሁ።
አንጃይተር ያለች ምጮ ልጅ
ግን ይሄ ህፃን ልጅ አይምሮ ላይ የቀረጸው ነገር የሆነ ነገር ማነው አስፋው እናቴ ለምን ገደለችው ምናምን የሚለው ነገር እንትን ይላል እና በጣም እየሰቀጠጠኝ መጣ። ከዛ ፀጉር ቤትም እንደ ቀልድ ልሰራ ሲሄድ አስፊቲ ይኸው ሞታ አይደለ እድሜ ለአንቺ አስደንግጠሽው ምናምን። ከዛ ኢቢኤስ ለትውስታ ብሎ ቲክቶክ ፔጁ ላይ ድጋሚ ለቀቀው እና ሙሉ comment ኡ በቃ አብዛኛው ሰው እቺ ልጅ ትጠየቅበት ምናምን ነው እና የሚለው አልገባኝም እኔ። ከዛ በጣም nervous ሆኜ ነው አስታውሳለሁ። ቪዲዮ
ቪዲዮዎች ላይ አዎ ያስታውቃል። በጣም አዎ።
በጣም nervous ሆኜ እኔ አልገደልኩትም ማለት እኔ ፈጣሪ አይደለሁም። በዛ ሰዓት ደግሞ ከዛ በፊትም የተለያዩ prank ኦች አስፋው ቶሎ ስለሚደነግጥ ይደረግበት ነበርና ያንን ስል in millions ታየ ያን ቪዲዮም እኮ፣ ግን ሰው expect ያደረገው በጣም share ተደረገ ታየ። ግን በቃ ለእውቅና ነው የመሰለው።
አበሻ አፍ ውስጥ እኮ ሰው አይግባ። እውነት ለማውራት አሁን ማለት እቺ ልጅ እሺ show ነው፣ show ላይ ቀርባ እንግዲህ ከአስፋው መሸሻ ጋር like የሆነ በመሀል እየጮኸች ምናምን prank አረገችው፣ በቃ አለፈ። ግን የኛ ሰው እኔ እኮ ማስተዋላችን ምን እንደወሰደ ነው ግራ። ምንም ያላረገች ልጅ እንግዲህ አምጥቶ የእሱ ገዳይ ምናምን እ?
ያላችሁን ቤተሰቦች እባካችሁ ያላችሁን ወንድሜ ስለ እግዚአብሔር ወንድሜ እባክህ ስለ እግዚአብሔር ያለህን አባት ያለህን አባት ያለህን ስለ እግዚአብሔር ወንድሜ እባክህ እባክህ።
ጎንደሬው ጀለሴ ነው ቢጤ ቢሆን።
አይ እውነት እውነት ይቅርብኝ። አይ በእውነት በእውነት ይቅርብኝ። በእውነት እግዚአብሔር ያክብርልኝ። አይ አይ በእውነት ይቅርብኝ። እግዚአብሔር ያክብርልኝ።
አልፈልግም አላልክም? እንዲያውም
አይ እሞታለሁ።
አዲስ ከተጋቡ ጎረቤት ጋር ስትከራይ
ቦታ ልቀይር። ቆይ ቀስ ብለህ ቀስ ብለህ ቀስ ብለህ እኔ ልንቀስ እኔ ልነሳ መጀመሪያ።
ችግር የለም።
ፈጣሪ ሆይ፣ ወይኔ ጉዴ ወይኔ ጉዴ! Oh my God! ቆይ ቆይ balance ያድርግ እዚህ ጋር ምን አንተ
እንዴት ይተኛል?
ፈጣሪ ሆይ ፈጣሪ ሆይ በቃ አንድ ዙር ይበቃናል። እመብርሃን ድረሽ እመብርሃን ድረሽ እመብርሃን ወይኔ ኪዳነ ምህረት
እንዴት ይተኛል?
ወይኔ ጉዴ ፈላ ወይኔ ኡፍ ወይኔ ጉዴ።
Excuse me everyone፣ ቢጫ ጀሪካን መሰልኳ guys። ተውት እስቲ አትናገሩ።
ክዳን የሌለው ለዛውም።
ደነገጣችኋ። እኔም እንዲህ እኮ ነው ቆሌ ግፍፍ ያለው። ልክ ታጥቤ መስታወት ላይ ራሴን ሳይ ጮኩ። ግን ያው ከሰው ስህተት ከብረት ዝገት አይጠፋም። ተሳሳተች፣ ይቅርታ ጠየቀችኝ። የቀለም ስህተት ነው እንጂ እኔ መቀባት የፈለኩት በዚህ color ነበረ። ያው ጸጉሬ አመድ ስለሚመስል ነበረ። እሱም ሰው ላይ ሳይ ብቻ ጓጓውና ልቀባ አልኩ። እንዲህ ሆነ። ግን ታስተካክልልኛለች፣ ጠይቀኛለች።
ቶሎ አጥፊው።
ተዘጋ ማለት ነው። Mood የምትይዙ ደግሞ ይመቻችሁ።
ቅንድብሽንም የሰሩትን ጸጉርሽንም የሰሩት ዱቄታም ሆዳም ቆሻሾች ናችሁ እላለሁ። ወሮ በላ የሰው የዋህነትን ተጠቅማችሁ ሰው ላይ ተጫውታችሁ የምትሄዱ ናችሁ እና እነዚህ ሁለቱንም ቅንድብ የሰሩትንም ጸጉር የሰሩትንም ዱቄታም እናንተ ቢዝነሳም ሆዳሞች ናችሁ በሉልኝ።
እውነት እኮ ነች ልጅ በጣም የዋህ ነች።
ገንዘብ ላለማውጣት ወጥተው advertise ላለማድረግ ማንም እንደማይፈልጋቸው ስለሚያውቁ ይችን የዋ ተጠቀሙባት። ውበት ያለው ቅንድብ እያለሽ ቅንድብሽን አስላጭተው ሌላ ነገር ነው ያደርጉሽ። ጸጉርሽ መልካም ሆኖ እያለ ጸጉርሽን የሆነ ነገር ቀብተው ሌላ ነገር ሊያስመስሉሽ ነው የፈለጉትና የሚጠቅሙሽ ሰዎች ናቸው ብዬ አላስብም። አንዳንዴ ጠቃሚ መስሎ የሚጎዳ ቢዝነስ የሚሰሩብሽ ሰዎች አሉና እንደ በምትሰሩት ጸጉር የምትሰሩት እናንተ ጋር የሚመጣ ሰው አለ ብዬ አላስብም። እነዚህን ማክሰር አለባችሁ።
Excuse me guys፣ original ኦሽ እየተመለሰች ያቺ ባለጭዷን ታውኳት እላችኋለሁ። ያው በስ እንትን ነው ያው ሰው በማመን ነው።
አጠቆረችው።
ይሁን፣ አንዳንዴ ትምህርት ይሆነናል። በሻምፖ ነው የታጠብኩት። ሻምፖ ሁሲ የሚባል ልጅ ቲክቶክ ላይ የማውቀው ነግሮኝ ልኮልኝ ፎቶውን፣ እሱን ገዝቼ በሁለት ታጠብኩኝ፣ ለቀቀ። ግን አሁንም ደጋግሜ ታጠበዋለሁ። ሌላ ጊዜም ገዝቼ ይለቃል እላችኋለሁ። እና ያው አንዳንዴ እንዲህ ነው። ግን የተማርኩት ነገር ቢኖር፣ ያው በይቅርታ ፈተነዋል። የተማርኩት ነገር ቢኖር አንዴ አይደለም ሁለቴ ሶስቴ በብዙ ነገር ሰው እንትን ይጠቀሙብኛል፣ ድልድይ ያደርጉኛል። ለምን እንደሆነ አላውቅም። ግን ይቅር ይበላችሁ ብዙ ሰዎች፣ አንዳንዳችሁ ብዙዎቻችሁ ለእኔ ስትሉ ተናግራችኋል። እውነታችሁ ነው። ግን አንዳንድ ሰው እንዲህ ነው። ይሁን ብቻ።
እውነት እኮ ነው። የእኛ ሰው የዋ እንዳንቺ አይነት የዋ እች ልጅ በጣም የምር እኔ በጣም የምትመቸኝ TikToker ነች። ማለት ምንም አታውቅ የዋ ነች። ግን ይኸው ያንን ተጠቅሞ እንግዲህ promotion መስሪያ ያድርገዋታል። እንደዚህ አበላሽቶ ነው የተወት። So መማርሽም ጥሩ ነው። መማር ያስፈልጋል። አንዳንዴ ሰው
በጣም የምወዳችሁ ነው የማከብራችሁ ውድ የቲክቶክ ቤተሰቦቼ ማለት ነው። ዛሬ የመጣሁት ላጫውታችሁ ነው። አንድ ቀን አንዱ ማለት ነው እኛ ሰፈር መጣና እንዴ ኮንዶሚኒየም እዚህ ሰፈር አልተሰራም እንዴ ሲል እኛ ባለትዳር ነን አለው።
ሆን ያስቃል።
ወይኔ ወይኔ ኩስት አለ በእናትህ። ሁለተኛ እንዳትቀልጂ እንደዚህ አይነት ቀልድ።
እውነት አንተ ጀግና ነህ። በቃ ትክክል። ሁለተኛ እንዳትቀልጂ።
የእኚህን አባት ቪዲዮ ከሰሞኑ አይታችሁታል ብዬ አስባለሁ። እናም ያው ቪዲዮ ላይ እኚህ አባት በሰባት ወጣቶች ሲንገላቱና ሲሰደቡ ሲደበደቡ የሚያሳይ ቪዲዮ። ጉዳዩ የተፈጸመው እዚሁ ሸገር ሲቲ ኦሮሚያ ክልል ማለት ነው፣ ለገጣፊ አቅራቢያ 44 ማዞሪያ የሚባለው ጅዳ ኮራ የሚባል ቦታ ላይ። እናም ጉዳዩ ከተፈጠረ በኋላ እኚህን አባት ጨምሮ ሰባቱም ሲደበድቧቸው የነበሩ ወጣቶች ወደ ጅዳ ኮራ ፖሊስ ጣቢያ ተወስደው ነበር። እናም በዛሬው ዕለት በተለያዩ social media ላይ እኚህ አባት ከእስር ተለቀዋል ወይም ደግሞ ከፖሊስ ጣቢያ ወጥተዋል የሚሉ የተለያዩ መረጃዎች ሲሰራጩ ሰማ። ነገሩ እንዲህ በቦታው ያሉ ሰዎች እንደነገሩኝ ከሆነ እኚህ አባት በአሁኑ ሰዓት ላይ እስካሁንም ድረስ ማለት ነው በፖሊስ ጣቢያ ነው የሚገኙት።
ለምንድን ነው የታሰሩት?
ግቢ ውጭ አሉ። ነገር ግን ሰዎቹ እንደነገሩኝ ከሆነ ዛሬ ወይም ደግሞ ነገ ይለቀቃሉ ተብሎ ይጠበቃል። ስለዚህ እኚህ አባት ከፖሊስ ጣቢያ ወጥተዋል የሚለው ነገር ውሸት ነው ማለት። እንደነገርኳችሁ እኚህ አባት ዛሬ ወይም ነገ ከፖሊስ ጣቢያ፣ ነገር ግን እሳቸው ላይ ድብደባና እንግልት ሲፈጽሙ የነበሩት ሰባቱ ወጣቶች የፍርድ ቤት ጊዜ ቀጠሮ ተጠይቆባቸው አሁንም በእስር ላይ ነው የሚገኙ።
እውነት በጣም አሪፍ፣ በጣም አሪፍ። ማለት መያዛቸውም ያው father ንም ያሰሩት I think ለማጣራት ብሎ ነው መሰለኝ። እነዛ ወጣቶች ግን እንደዛ ድብደባ ሲያደርጉ የነበሩት መያዛቸው መታሰራቸው በጣም ትክክል ነው። የምር ማንንም አይወክሉም እነዚህ ወጣቶች። So እንደዚህ አይነት እርምጃ መወሰዱ በጣም አሪፍ ነው።
መች ነው የሚመጣው ልጅ? ማን አባቴ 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 አለሽ አስቆምልሽ አይደል? Brother peace ነው አለሽ። ጅልስና ነሽ ተዋወቂያት አ ብቻ ነው የቀረው። ምን ችግር አለው? ጀለስ እኮ ነው። የማናግርህ ነገር አለኝ ያን የቀረው እኮ እሱም አብሮ ይሰማል። ጸዴ ጀለስ ነው የመጨረሻ። ከደሴ ነው የመጣችው። የምትገርም ጀለስ ነው። እኔ አሁን ብቻ አለው ሚስጥር አንድ የማወራ ሰው አትጥላ በእናትህ። በጣም አሪፍ ልጅ ነው።
ገደልሽ ነው አንቺ ማለት
ላሽ አለ።
እኛ ግን ፈታ ብቻ ነው።
እኮ ጭራሽ እንደዚህ አልነበረም። አንድ
2004 ዱባይ ለከፋ be like
ጭራሽ ማለት ነው። አንድ የሚለከፍ ወንድ የለም ወይ ደህና የሚለብስ የለ ወዝ ራሱ የላቸውም ወዝ።
አታ አባት ቁም እስቲ። አታ እናንተ ነው የምናዋራችሁ። እስቲ ቁሙ። ይሄ ሸበላ ነው።
ጺም እንዴት ነው የሚያምረው? እባክህ አንተ በጣም ቆንጆ ነው። አዲስ ነው ሰፈሩ።
ኧረ ያምራል። ከረባትሽ ራሱ original ናት።
ጺም እንዴት ነው የሚያምረው? Real ዲያስፖራ ነገር ነው መሰለኝ።
ኧረ ይሄኛው ራሱ እንዴት ነው የሚያምረው? በእናትሽ እቺ ከረባት እንዴት ናት? ጋዜጠኛ ነው ይመስላል።
እንዲያውም ስልክ ቁጥርን እስኪ፣ ጽሁፍ ታምራለች።
ግዴታ።
እሺ በል ስልክህን አምጣ፣ ስልክህን አምጣ፣ ስልክህን አምጣ። ስልክ ቁጥሩን ተቀበይ ውስጥ እባክሽ። እንደውም ያለውን ይውረድ፣ ያለን ይውረድ።
ኧረ አስጨነቅሽኝ በእናትሽ።
ኧረ በስልክ ቁጥር ስደውልልህ አታንሳና አስቀይምሃለሁ።
በቃ ሂድ፣ በቃ ሂድ፣ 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 በቃ ሂድ። እኔ ምን ይመስላል?
እውነት ነው። እናንተ 5 ቢሊዮን ናችሁ ሴቶች፣ አይቀርም እንደዚህ መሆኑ አይቀርም ወደፊት፣ ያው አሁን ባይሆንም ወደፊት።
ቢሊዮነር ቡርሳሞ ይባላሉ። ከውጭ ሀገር እዚህ ኢትዮጵያ ድረስ የመጣሁት የተቸገሩ ሕዝብ ለመርዳት እና ደግሞ በቃ ለብዙ ሰዎች ደግነት ለማስተማር በቁርጠኝነት ብዙ ጊዜ ችግርና መከራ ያየሁበት ሀገር ላይ ችግርና መከራ ያየ ወጣት እንዳይኖር የሚል ሀሳብ በማምጣት እዚህ መጥቻለሁ እና አሁን የተቸገረ ሰዎችን ለመርዳት ቁርጠኝነት በቆራጥ መንፈስ እዚህ ደርሻለሁ እና እንደ ሌላ ሰዎች እንደዚህ እንደ አርቲስት ምናምን እንደሚባሉት ራሴን ካሜራ ላይ ማውጣት አልፈልግም። እርዳታ ቪዲዮ ሰው ማሳየት አልፈልግም። በድብቅ ነው የምረዳው። ከዛም በተጨማሪ ደግሞ እጅ ቀኝ እጅ ሲሰጥ ግራ እጅ ማየት የለበትም ይባላል በባህላችን።
ጋሼ በማርያም ብር ስጠኝ፣ ብር ስጠኝ ጋሼ።
ሂድ እናቴ አወጣ ይሄን ክትፈው እሺ።
እንዲህ ነው ጉዱ፣ ጉዱ እንዲህ ነው።
ጥቁር ነኝ። ፍቅረኛ እኔም በጣም ከማፍቀሯ የተነሳ ከሰል ባቀጣጠለች ቁጥር ትዝ እያልኳት ታለቅሳለች። ጥቁር ነኝ። ከሴጣን ጋር ተገናኝተን ቀድሞ ያማተበው እሱ ነው። ጥቁር ነኝ። ስወለድ ከሰል መስያቸው በመቆንጠጫ የተቀበሉ። ጥቁር ነኝ። ከፍቅረኛ ጋር አብረን አድረን ጠዋት 5 ሰዓቱን ያልነጋ መስሏት ትተኛለች። ጥቁር ነኝ። ከቀይ ሰው ጋር ሲሄድ ጥላቸው ነው መስለው። ጥቁር ነኝ።
የጥቁሮች
ዩጋንዳ ሄጄ ራሱ ጥቁሩ ልጅ መጣ ባሪያውን የሚሉኝ። ጥቁር ነኝ። ከሀገራችን 10 ሴቶች ዘጠኙ ጥቁር ወንድ ይወዳሉ፣ አንዷ ደግሞ ጠይም። ጥቁር ነኝ። ፀሐይ እኔ ላይ ይበረታል። 30 ደቂቃ ፀሐይ ላይ ከሄድኩኝ እጨሳለሁ። ጥቁር ነኝ። ጥቁር ጫማ ስለብስ ከቲሸርቴ ጋር ሲሆን ከፊቴ ጋር ነው match የሚያደርገው። ጥቁር ነኝ። ገላዬን ሳልታጠብ አንድ ወር ብቆይ አያስባንብኝም። ጥቁር ነኝ። ነጭ በነጭ ለብሼ አስፓልት ዳር ታክሲ ስጠብቅ ዜብራ እየመሰልኳቸው speed ይቀንሳሉ። ጥቁር ነኝ ግን ውብ ነኝ።
ድህነት የመጀመሪያው እንዳትሰሙ ነው የሚያደርገው። ድምፅ አልባ ነው የሚያደርጋችሁ። ታውቃላችሁ፣ መኪና ውስጥ በእንትናችሁ መስታወቱን ዘግታችሁ ብትጮሁ ማን ይሰማችኋል? ድህነት መስታወት ዘግቶ መኪና ውስጥ እንደ መጮህ ነው። ለምን ካላችሁ መጽሐፍ ቅዱስ ድሃ ድምፁ አይሰማም። ድምፅ እንዲሰማ ትፈልጋለህ? ድህነትን አስወግደው።
ጎበዝ ጎበዝ። አንበሳ።
Banana ስ banana?
የነገ ሀገር ተረካቢዎች ናቸው።
እሺ፣ በአማርኛ ማንጎ በእንግሊዘኛ ምንድን ነው? ማንጎ በእንግሊዘኛ?
ቦንጋ። ቶ ራሱ ቶ አታትናግሩት፣ ራሱ ይመልስ በእንግሊዘኛ።
ወይ ጥያቄ ቀይርልኝ ምናምን ትችላለሽ።
እ
ሙዝ ይቀየርልሽ ይቀየርልሽ።
ሌላ ጥያቄ።
ድምር።
ድምር ድምር ድምር።
አንድ ሲደመር አንድ ስንት ነው? ሁለት ሲደመር አንድ ስንት ነው?
አራት። ጎበዝ ጎበዝ። አጨብጭቡላቸው፣ እያጨበጭቡላቸው።
አንድ ጠይቅና እሱ ጋር
አሁን ወደዚህ ወደ ወደ አንተ።
አሁን ደግሞ ይሄ አንድ ሲደመር አንድ ስንት ነው? ሁለት ሲደመር አንድ? ሶስት ሲቀነስ አንድ?
ስድስት። አጨብጭቡላቸው፣ አጨብጭቡላቸው።
ይሄኛው በትክክል ይመልስ።
እየተመለጥክ ነው አንተ።
ሶስት ሲቀነስ አንድ?
አጨብጭቡላቸው፣ አጨብጭቡላቸው።
አንተ ነው የምትማረው? አንተ ነው የምትማረው? ሁለቱም እዛው አንድ ላይ ልትደባ።
አንዳንድ ሰዎች አሉ ደግሞ እንግሊዝኛ ትችላለህ ስትለው መስማት ትችላለህ ግን መናገር አልችልም ይላል። Even ደግሞ የሀገረኛ ቋንቋ ትግርኛ ትችላለህ ስትለው መስማት ትችላለህ ግን መናገር አልችልም። አንተ ዱዳ ነህ እንደ እየሰማ የማትናገረው ነው ወይስ ሌላ ቋንቋ ከአማርኛ ሌላ ቋንቋ ሲሆን ምላስ እንዲህ ይተሳሰራል፣ ጆሮ ብቻ ነው የሚሰማው? Brother፣ እንግሊዝኛ ላይ hard hard የሆኑ ቃላት፣ ከባድ ቃላትን አንችልም በቃ።
እወዳታለሁ እወድሻለሁ።
አዋጅ አዋጅ! ሀገራችን በጠላት ስለተወረረች ክተት ማንም እንዳይቀር ታውጇል።
አፈሳ።
ክተት ማንም
ክተት ታውጇል።
እኔማ አመልጣለሁ። እዚህ ሰፈር ወንዶች አሉ ተብለን ተነግሮናል።
አንድ ወንድ አናስቀርም። አንድ ወንድ።
አዎ፣ አንድ ወንድ አናስቀርም።
አናስቀርም። ዛሬ በግድ
አናስቀርም። አናስቀርም።
ጀለስ።
ወንድ ወንድ ይሸታል። አቺ ወንድ የለም የለም። እ? ወንድ ነው ሴት? ኧረ እኔ ሴት ነኝ ጌታዬ። ይሄ ምንድን ነው? እናቴ ትሙት ያለ ዛሬ አላየሁትም።
እኔ አላቅም፣ ከዛሬ ውጭ አይቼው አላቅም። ላለመሄድ ነው ይሄ ሁሉ።
እንዴ እንዴ፣ ምንድን ነው? ምንድን ነው? ምን አርጋት ነው? እ? ምን አርጋት ነው? እና ምን ሆና ነው የምታለቅሰው? እ? ምን ሆነሽ ነው? ምን ሆና ነው የምታለቅሰው? እ? ምን አርጋት ነው?
ብዙ ማስቲካ ነው ያላት። ከዛ አንዴ ማስቲካ አካፊኝ ስላት አልሰጥም ስትለኝ እኔ ደግሞ ክቡ ማስቲካ እንደውም ያስረግዛል አልኳት።
እንዴ ተይ ተይ ተይ፣ አታልቅሽ። ተይ ተይ ተይ፣ አታልቅሽ። ውሸት ነው ውሸት ነው። ተይ ተይ፣ አታልቅሽ። ውሸቱን ነው። እሺ?
አይደል እንዴ?
እና አንተ ለምንድን እንደዚህ የምትለው? አንተ ለምንድን እንደዚህ የምትለው?
ምን አለበት ብትሰጠኝ እሷ?
እኮ ተዋ፣ እንደዛ አይደለማ። በጸባይ በጸባይ ጠይቃት።
ብዙ አላት ብታካፍለኝ ምን
እኮ ትሰጣለች እኮ እሷ። ተው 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 ተው፣ አንተ ተው ተው፣ እንደዛ አትበል እንዴ። ተው እሺ፣ ጥሩ አይደለም። ተው ተይ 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 ተይ፣ ኧረ በስመ አብ፣ ተይ ተይ፣ በቃ አንቺ ምን ተው ተው ተዋት ተዋት።
ግን ይችላል።
ምን አለበት ብትሰጪው አንቺ አካፊው። እሺ በቃ እንደውም አካፊው፣ ትንሽ ካለሽ አካፊው አካፊው። አዎ እኮ አካፊው፣ በቃ አካፊው፣ ችግር ምንም አትበ። አዎ ጎበዝ፣ እንደዚህ ነው የሚያምርባችሁ። ጎበዝ። እሰይ እንዴ አንቺ ኧረ ተይ፣ ኧረ በስመ አብ እንዴ ተው ተው ተው፣ አታልቅስ።
ሲጎትት።
በቃ እኔ ገዛ እንዴ ተይ አንቺ፣ ኧረ ተይ ጎዳሻል። ተይ እንዴ ምን አይነት ልጆች ናቸው?
የምር የምር acting ኣቸው አንደኛ ነው። የምር ህጻናት ነው የሚመስሉት ያለ filter ለዛው።
እግዚአብሔር ተስፋ ማድረግ በማንም አይደለም። እግዚአብሔር የሚታመን አምላክ ነው። በሰጠው ልብህን በጣልክበት ልክ ሁሉ ያወጣል። እኔ አውጣኝ ብዬ አላወጣኝ ነገር የለም። ሸፍነኝ ብዬ አልሸፈነኝ ነገር የለም። ነገን ሰርቼ እቁቤ ሲወጣ እንዲረፍት አደርጋለሁ እንኳን ትላለህ አይደል? በሰራኸው imagine ሰሪው አይንህን ጨፍነህ ነው የምትለቀው እንጂ በቃ ባመንከው ልክ ይሰጣል። እግዚአብሔር ያውቃል ነገን ስትል ከምር እግዚአብሔር ያውቃል። እግዚአብሔር በሞገስ አንተ ፍጹም ልትወድቅበት በተዘጋጀኸው ለአንተ ባቃተ ነገር እግዚአብሔር በሞገስ ያሳልፋል። ነገን
ተሳስቶ ነው አላለችም ይላል። አንተ እርጉዝ ነች እኮ።
ቀስ በይ ቀስ በይ።
ነፍሰ ጡር ነች። ኧረ ተይ።
ሁለት ሁለት አላቸው። አሁን
አቻ ናቸው። አቻ ናቸው።
ይሄን ጎበዝ ነው።
መለሰ ወይኔ መለሰ ሆነ ሰው ሆነ።
ይመልሳል። ጎበዝ ነው። ይሄን ጎበዝ ነው፣ ያገባዋል።
አስባችኋል? ልጁ ሲወለድ ገና ከማህፀኗ ሲወጣ ኦናና ኦናና እያለ ነው መቼም።
ማንም ሰው ጥሎሽ የሄደው ቦታ ላይ እንዳያገኝሽ። አንዳንድ ሰዎች የሆነ ቦታ ላይ ጥለውን የሄዱት ሲመለሱ እዛው ጋር ጭቃ እያቦካን፣ አፈር እየላስን፣ እየተሰቃየን፣ እየተቸገርን ይኸው ብዬ ነበር ሊሉን ነው ጥለውን የሄዱት።
ሰምተሻል፣ ሰምተሃል። አንተም የምር አሪፍ ምክር።
ድሃ ድሃን አይወድም እዚህ ሀገር ላይ። በጣም በጣም የሚያሳዝነው ነገር እኔ
የምር እውነቱን ነው ማኒ፣ ማለት እኔም በጣም notice ያደረኩት
feel ለማድረግ እና ጥበቃዎች በጣም ብዙ ጊዜ አባረውኛል። ውጣ ብሮ እዚህ የምታደርገው ነው ዝም ብዬ ቆሜ እያየሁት ነው what does it feels like እያልኩኝ ማለት ነው። እና ብዙ ጊዜ ያለው የሆነች ሴት ደንቦና የሆነ ልጅ ስሯል የሆነ ነገር እንደ ጠላት ከጉድጓድ እንደወጣ እባብ አሳደው አናት አናቷን ሲቀሙ ምናምን ስታይ yes ስራሽ ነው ይገባኛል፣ ግን ቀስ ብለሽ እኔም እንጀራዬ ነው እማዬ እወድሻለሁ፣ እኔም እንዳንቺ ነኝ እባክሽን ብለህ እኮ you can give her hope። አንድ የገባኝ ነገር ድሃ ድሃን አይወድም። አንዳንዴ ምን ያለው ቢሮ አካባቢ የሚለምኑ ልጆች አሉ። ጥበቃው መጥቶ አናቱ ይላል ልመናውን ጸበላተ አይዋደዱም። ትረዳኝ። መዋደድ የነበረባቸው እነሱ ናቸው። አንዳቸው ለአንዳቸው መረዳት የነበረባቸው እነሱ ናቸው። ግን ስታይ በተለይ አሁን ጎዳና ላይ ያሉ ልጆች ላይ ምንም ችግር they are fine፣ በቃ ይተዋወቃሉ፣ life ኡን ብርዱም ያፋቅራቸዋል። ግን ጎዳና ላይ ያለው ልጅ ጥበቃው፣ አስተናጋጁ ለምን kind አይሆንለትም? መጥቶ ትራፊ ያለ ምናምን ሲል አያዝንለትም።
የምሩ ነው ማኔ፣ point ኡ ትክክል ነው አይደል? ድሃ ድሃን አይወድም። እኔ ራሴ ብዙ ጊዜ አስተውያለሁ። ማለት ያወራቸውን ነገሮች አትቀይሯቸው እሺ። ማለት በሌላ ነገር ሲሆን like ሊያስተላልፍ የፈለገው የሆነ message አለ። So የምር ነው መዋደድ ያለብን እኛ ነን አይደል? ማለት ድሃው ነው መዋደድ ያለበት ማለት so message ኡ ያ ነው። የምር እኔ በጣም ማስተውለው ነገር ስለሆነ።
እባካችሁ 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 ይህንን ቪዲዮ share በማድረግ ለህግ አካላት አድርሱልን። ታማሚ ወንድማችን አለሙ ቢጫ ተበድሏል፣ ፍትህ ይገባዋል።
የታማሚ አለሙ ቢጫን የመታከሚያ ገንዘብ ሰብስቦ ይዞ የጠፋው ይህ ሰው አክርሽ ይባላል። የሰበሰበው ገንዘብ 350 ሺህ ነበረ። የቀረውን ክዶ 220 ሺውን በቀደም እኔ ቤት live ላይ አምኖ ቀን ቀጠሮ ተይዞለት በቀጠሮ ቀን መጥቶ ብር አላገኘውም፣ 50 ሺህ ብቻ ነው ያገኘሁት ብሎ 50 ሺውን እዛው transfer አርግ ተብሎ 50 ሺውን transfer አድርጎ እንዲመልስ አድርገን 50 ሺውን 12,500 ሰው በተገኘበት የቀረውን 170 ሺህ እንደሚያመጣ ቃል ገብቶ ለሐሙስ ለትናንትና ኤፕሪል 25 ቀጠሮ ሰጥቶን ሄዶ ትናንትና ቀኑን ሙሉ ቁጭ ብለን ስንጠብቀው አልመጣም። ቲክቶክ account ኡን deactivate አድርጎ ከቲክቶክ ጠፋ። ስልኩን ዘጋና ጠፋብን። እና እባካችሁ እባካችሁ መጀመሪያም ብሩን ሲወስድ አትድንም ብዬ ነው፣ አትድንም የሚባል ነገር ሰምቼ ነው ብሎ በፊት ለፊቱ ለአለሙ ሞራሉን ነክቶታል። ተስፋውን ገሎበታል። እንደገና ለሁለተኛ ጊዜ ተስፋውን ገደለበት ማለት ነው። ትናንትና አለሙ በጣም ተስፋ አድርጎ ነበር ሲጠብቀው የነበረው። እና እባካችሁ የኢትዮጵያ ሕዝብ ሆይ፣ ይሄ ነገር እየተደረገበት ያለው አለሙ ላይ ማንም ስለሌለው ነው። ማንም ከጎኑ የለውም። እናት፣ አባት፣ እህት፣ ወንድም ማንም የለውም። ብቸኛ ነው። እና እባካችሁ ፍትህ እንዲያገኝ ሁላችንም ይህንን ቪዲዮ share duet በማድረግ የህግ አካላት ጋር እናድርስለት። ብሩ ይመለስለትና ታክሞ ይዳን። Please please። ይሄ ነገር በዚሁ ከቀጠለ ሌሎችም ሁሉም እየተነሱ የታማሚ ብር ይዘው መጥፋት ይጀምራሉ። ስለዚህ አክርሽ በህግ መጠየቅ አለበት። እባካችሁ።
ይህ ልጅ እንግዲህ ማለት አንፋታም፣ እኛ ማለት የምሬን ነው የምላችሁ፣ አንፋታም ከዚህ ልጅ ጋር። Like እመልሳለሁ ብሎ promise ገብቶ ነበረ። ያለፉት ሁለት ቪዲዮ ላይም አልሰራንም ነበር፣ ግን አሁን ጠፍቷል። So አሁንም እንከታተላለን። ማለት የሚረሳሳ ነገር አለ። እኛ ሀገር አንድ የተለመደ ነገር አለ። የሆነ ሰው የሆነ ነገር ያደርግና ልክ የሆነች ጊዜ ስታልፍ ነገሩ ተረስቶ ይቀራል። ገብቷችኋል? እንደዚህ አይነት advantage ለመጠቀም ነው። So ሁላችንም ይህንን ቪዲዮ share እናድርግ። ያው የልጁ ምስልም እዛ ጋር ስላለ የምናውቅ ሰዎች መጠቆም የምንችል ሰዎች እንጠቁም። የህግ አካላት ካለን ይህ ልጅ ካለበት ኬትም ተፈልጎ እርምጃ መወሰድ መቻል አለበት። እንደዚህ የታካሚ ገንዘብ እየያዙ መጥፋት ምንም it's not fair፣ ማለት ትክክል ያልሆነ ነገር ነው። ቤተሰቦች፣ የዛሬ ቪዲዮአችን የተመለከታችሁትን ይመስል ነበረ። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ቪዲዮ like ያላደረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን አብዝቶ ይስጣችሁ።